ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ኃይል ሰይፉ ጌታቸው በዚህ በሰንዳፋ የሦስቱ አድባራት አስተዳዳሪ፣ ክቡራን አባቶቼ ካህናት፣ ላይካነ ምስጢር ስዩማነ እግዚአብሔር ወንድሞቼ ዲያቆናት፣ በዛሬው ዕለት በእግዚአብሔር ቤት መሆን ይሻለኛል፣ በእግዚአብሔር ቤት እግዚአብሔርን ማመስገንና እግዚአብሔርን ማምለክ ይሻለኛል ብላችሁ በዚህ በተቀደሰ ስፍራ በተቀደሰ ዕለት የተሰባሰባችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም ፍቅር እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። ቸርነቱ ፍቅሩ መግቦቱ የማያልቅበት ለዘመኑ ጥንት ፍጻሜ የሌለው እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን የሆነ ልዑል እግዚአብሔር ስሙ ለዘላለም እየተመሰገነ ይሁን። አትለየውምና እናቱ እናታችን ወላዲተ አምላክ ስሟ ለዘላለም የተመሰገነ ይሁን። እግዚአብሔር ከእኛ ጋራ ሆነ። እንደ እግዚአብሔር ፍቃድ ለተወሰነች ደቂቃ ለአጭር ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው እግዚአብሔር ከእኛ ጋራ ሆነ በሚል ኃይለ ቃል ይሆናል። ይህንን ቃል የምናገኘው በሁለት ቦታ ነው። አንደኛው በዚህ በብሉይ ኪዳን መጽሐፍ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እናገኘዋለን። ሁለተኛው ደግሞ በማቴዎስ ወንጌል በምዕራፍ 1 ቁጥር 22 ላይ እናገኘዋለን። እግዚአብሔር ልጆች እስቲ ይህንን ቃል በሉት፣ እግዚአብሔር በሉ፣ እግዚአብሔር ከእኛ ጋራ ሆነ። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። ስሙ ለዘላለም ይክበር ይመስገን። የእግዚአብሔር ልጆች እንግዲህ ዛሬ የምንገኘው በትልቅ የደስታ ቀናችን ነው። ይልቁንም አማኑኤል ብለን ዛሬ የምናከብረው እግዚአብሔር ከእኛ ጋራ ስለሆነ እግዚአብሔር ከእኛ ጋራ ሆነ ብለን ነው። እግዚአብሔር ልጆች እንግዲህ ይህንን ዓለም ማን ፈጠረ ብዬ ብጠይቃችሁ ማን ፈጠረ ትሉኛላችሁ? ማን ነው የፈጠረ? ማን ፈጠረ? እንግዲህ የፍጥረት በዚህ በቅዱሱ መጽሐፍ የብሉይ ኪዳን መጽሐፍ የመጀመሪያውን ምዕራፍና የመጀመሪያውን ቁጥር ስናነብ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይለናል። ማን ነው የፈጠረን? እግዚአብሔር ልጆች እግዚአብሔር ነው የፈጠረን። ሰማይንና ምድርን የፈጠረው እግዚአብሔር ነው። እግዚአብሔር ሰማይና ምድርን ብቻ አይደለም፣ የሚታየውንና የማይታየውን ፍጥረት ሁሉ የፈጠረው እርሱ እግዚአብሔር ነው። እግዚአብሔር ልጆች እግዚአብሔር ሰማይንና ምድርን ይህንን ዓለም የሚታየውን የማይታየው ዓለምን ጨምሮ የፈጠረው ፍጥረት 22 ይሆናል ይላሉ የስነ ፍጥረት ሊቃውንት። ስንት ይሆናል አልኳችሁ? ስንት ይሆናል አልኳችሁ? እንግዲህ አብዛኛው ፍጥረት ለአንክሮ ለተዘክሮ ሲፈጠሩ የፍጥረት ሁሉ በኩር ሆኖ የፍጥረት ሁሉ የበላይ ሆኖ የተፈጠረው እኔና እናንተ የሰው ልጆች ነን። የእግዚአብሔር ልጆች እኛ የሰው ልጆች ከፍጥረት ሁሉ የበላይ አድርጎ ሥላሴ በዕለተ ዓርብ እኛን ፈጠረን። ማንን ፈጠረ? እኛን ፈጠረን። የእግዚአብሔር ልጆች በዕለተ ዓርብ እግዚአብሔር ፍጥረታትን የፈጠረው እሑድ ጀምሮ ዓርብ ነው የፈጸመው። ዓርብ ግን ፍጥረታትን ሁሉ ለመጨረሻው ፍጥረት አድርጎ የፍጥረት ሁሉ አለቃ አድርጎ የፍጥረት ሁሉ ገዢ አድርጎ ከፍጥረት ሁሉ የበላይ አድርጎ የፈጠረው የሰው ልጅ ነው።
ለምንድን ነው የሰው ልጅ ከፍጥረት ሁሉ የበላይ የሆነው ስንል በዚህ በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሥላሴ እንዲህ አሉ፣ ሰውን በመልካችንና እንደ ምሳሌያችን እንፍጠር አሉ። ሰው እግዚአብሔርን ይመስላል። ታምናላችሁ? ማንን ትመስላላችሁ? ማንን ትመስላላችሁ? እንግዲህ ጥቁርም ሁኑ ቀይ፣ ቆንጆም ሁኑ ፉንጋ፣ እንደኔ ባሪያም ሁኑ ወፍራም ቀጭን፣ ማንን እንመስላለን? ማንን እንመስላለን? ማን ነው የሰራን? እግዚአብሔር ነው የሰራን። እግዚአብሔር እኛን የፈጠረን ካለመኖር ወደ መኖር ያመጣን እግዚአብሔር ነው። የእግዚአብሔር እንደው ዝም ብለን ዓለሙ እንደሚለው በ evolution በሚባል process ወይም በሌላ አይደለም። እኛን የሰራን በዕለተ ዓርብ ሥላሴ ነው። ክብር ምስጋና ይግባው እግዚአብሔር ነው። የፈጠረን የሰራ በመልኩ ያዘጋጀን እግዚአብሔር ነው። እግዚአብሔር ፍጥረታትን ሲፈጥር በሶስት መንገድ ፈጥሯል። በስንት መንገድ ፈጥሯል? በስንት መንገድ ፈጥሯል? በሶስት መንገድ ፈጥሯል። ይህም በሐልዮ፣ በገቢርና በነቢብ፣ በሐሳብ፣ በተግባርና በቃል ፈጥሯል። ለምሳሌ ሰማይ ምድር ይሁን ጨረቃ ይሁን እያለ ፈጠረ። የሰው ልጅ ግን በሶስቱም መንገዶች ብቸኛው ፍጥረት የተፈጠረ ፍጥረት የሰው ልጅ ነው። በሐልዮ፣ በገቢር፣ በነቢብ ከምድር አፈር አበጅቶ አንስቶ ሥላሴ የሕይወትን እስትንፋስ እፍ አድርጎ ሰው ያደረገ እግዚአብሔር ነው። እግዚአብሔር ልጆች ማን ነው? ማን ነው? እንግዲህ የእግዚአብሔር ልጆች በእግዚአብሔር አርአያና ምሳሌ የተፈጠረው የሰው ልጅ፣ ሥላሴን የሚመስለው የሰው ልጅ እግዚአብሔር ፈጥሮ በኤደን ገነት አኖረው ይለናል። ቤት አኖረው፣ ቤት አኖረው፣ በኤደን ገነት አኖረው፣ እጅግ በተዋበች ስፍራ። እግዚአብሔርም እንዲህ አለው፣ በገነት ካሉ ዛፎች መካከል ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያሳውቅ ከአንዲት የዛፍ ፍሬ፣ ዕፀ በለስ ከምትባል የዛፍ ፍሬ እንዳትበላ አለው። ከእርሷ በበላ ቀን የሞት ሞትን ትሞታለህ። ምን ትላለህ? ምን ትላለህ? የሞት ሞትን ትሞታለህ ብለው ሥላሴ ለሰው ልጅ ትእዛዝ ሰጡት። የእግዚአብሔር ልጆች አስተውሉ። እንግዲህ በገነት ዛፉ በገነት መካከል ያሉትን ሁሉ እንዲገዛ ለሰው ልጅ ስልጣን ሰጥተው፣ ነገር ግን ሥላሴ አንዲት የዕፀ በለስ የምትባለውን የዛፍ ፍሬ እንዳትበላ ለምን አሉት? ለምንድን ነው እግዚአብሔር ይህንን ትእዛዝ ያዘዘው? ምክንያቱ ሰው ፍጡር ስለሆነ። ምን ስለሆነ? ምን ስለሆነ? እግዚአብሔር ደግሞ ፈጣሪ ስለሆነ ሰው ፍጡር መሆኑን እንዲያውቅ ስለፈለገ ሥላሴ ምን አሉት? የሰው ልጅ ከዚህ የዛፍ ፍሬ እንዳትበላ፣ ከዚህ የበላ ቀን የሞት ሞትን ትሞታለህ ብለው አዋጅ ነገሩት። የእግዚአብሔር ልጆች እንግዲህ የሰው ልጅ ውድቀታችን የጀመረው በዚህ ነው። እግዚአብሔር ወልድ ከሦስቱ አካላት አንዱ አካል የሆነው እግዚአብሔር ወልድ ከሰማይ ሰማያት የወረደው በማኅፀነ ማርያም 9 ወር ከ5 ቀን እንደ ሰው ሆኖ በዚህ ምድር ላይ የተገለጠው ምክንያቱ ሰው የእግዚአብሔርን ትእዛዝ አለመፈጸሙ ነው። አሁን እግዚአብሔር ዕፀ በለስ አዳም ከመብላቱና ካለመብላቱ አልነበረም ችግሩ። የእግዚአብሔር ሐሳብ ሰው ፍጡር እግዚአብሔር ፈጣሪ እንደሆነ ሊያሳውቀን ነው። አንድም ስርዓት ሲያስተምረው ነው። የሰው ልጅ ምን ሲያስተምረው? ምን ሲያስተምረው? ስርዓት ሲያስተምረው። ያለ ስርዓት መመላለስ አይገባም። የእግዚአብሔር ልጆች፣ እግዚአብሔር የጾምን ስርዓት አዳምን ዕፀ በለስን እንዳትበላ ባለው ሰዓት ሰራለት። አዳም ግን የእግዚአብሔርን ሐሳብ መፈጸም አልቻለም። እግዚአብሔር ያዘዘውን ትእዛዝ መፈጸም አልቻለም። ከእግዚአብሔር ይልቅ የዲያብሎስን ድምፅ ሰማ። የማንን ድምፅ ሰማ? የማንን ድምፅ ሰማ? የዲያብሎስን ድምፅ፣ የዲያብሎስን ሐሳብ በልቦናው ተቀበለ። ዲያብሎስ በእባብ ልብ ተሰውሮ ወደ ሔዋን ሄዶ አንቺ ሴት አላት፣ አንቺ ሔዋን፣ እንግዲህ ሥላሴ አዳምን ብቻውን እንዳይሆን የፈጠሩለት ፍጥረት ብዙም ሳይነቃ ብዙም ሳያንቀላፋ ከጎኑ አጥንት አንስተው ሥላሴ ረዳት ትሆነው ዘንድ ከሥጋዋ ሥጋን ከአጥንቱ አጥንትን ወስዶ ሴት ያላትን ፍጥረት ፈጠረለት እንድትረዳው። ነገር ግን ለውድቀቱ ምክንያት ሆነችው። ለምን ምክንያት ሆነችው? ለውድቀቱ ምክንያት ሆነችው። ዲያብሎስ ወደ ሔዋን ሄደ፣ እንዲህ አለ፣ እግዚአብሔር እኮ ይሄንን ዛፍ አትብሉ ያላችሁ እንደርሱ የምድርም የሰማይም ነገሥታት እንዳትሆኑ ነው አለ። ነገር ግን ከዚህ ከዛፍ ፍሬ ስትበሉ ዓይኖቻችሁ ይገለጣል፣ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ ብሎ ዲያብሎስ ሐሳብ ነገር። ሰው ትልቁ ችግሩ ወሬ ያምናል። ምን ያምናል? ወሬ አትመኑ እግዚአብሔር ልጆች። አሁን ትልቁ ችግራችን በጆሮአችን የምንሰማውን ሁሉ ነገር ማመናችን ነው። መመርመር ይገባል። እግዚአብሔር ልጆች፣ ድንግል ማርያምን እስቲ አስቧት። ቅዱስ ገብርኤል ወደ እርሷ ሄዶ ወንድ ልጅ ትወልጃለሽ አንቺ ጸጋን ሁሉ የሞላብሽ ብሎ ሲያበስራት ድንግል ማርያም ዝም ብላ አልተቀበለችም። ይህ እንዴት ያለ ሰላምታ ነው አለች። ምን አለች? ምን አለች? ይህ እንዴት ያለ ሰላምታ ነው አለች። ለምን? አስቀድሞ ሰይጣን እናቷን ሔዋንን ያደረጋትን ስለምታውቅ ድንግል ማርያም ቅዱስ ገብርኤል እየሰገደ እያከበረ ወደ እርሷ መጥቶ ጸጋን የሞላብሽ እያለ ሲያከብራት ዝም ብላ አልተቀበለችም። ይህ እንዴት ያለ ሰላም ነው! እግዚአብሔር ልጆች የምትሰሙትን ወሬ ሁሉ መርምሩ። ይሄ ነገር እውነት ነው ሐሰት ነው? ይሄ ነገር ከእውነት ነው ወይስ ከሐሰት ነው? የሚጠቅም ነው የሚጎዳ ነው ብለን መመርመር ያስፈልጋል። በዚህ ዘመን ትልቁ ችግራችን ጆሮ በብዙ መንገድ ይሰማል። የምንሰማውን ሁሉ እንሰበስባለን። ከዛ በኋላ የጥሉ መገዳደሉ፣ እርስ በርስ መጠላላቱ የመጣው ከወሬ ነው። ከምንድን ነው የመጣው? ከወሬ አይደለም? አይደለም ወይ? ስለዚህ እግዚአብሔር ልጆች ሔዋን የዲያብሎስን ወሬ ሰማች፣ ዕፀ በለስን ቀጠፈች፣ ለባሏ ለአዳም አበላችው። ያኔ የሰው ልጅ ወደቀ፣ ክብሩን አጣ፣ ጸጋው ተገፈፈ። እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ በኃጢአቱ ምክንያት አጣ። ኃጢአት ማለት ማጣት ማለት ነው። ምን ማለት ነው? ምን ማለት ነው? ምን ማለት ነው? ማጣት ማለት ነው። ማንን ማጣት? እግዚአብሔርን ማጣት። የሰው ልጅ ለ5500 ዘመን ከእግዚአብሔር ተለይቶ ብቻውን ይኖር ነበረ። ብቻውን ነበረ። ሰው ተራቅቶ ከጸጋው ጎድሎ ከክብሩ አንሶ ነበረ። ነገር ግን እግዚአብሔር አዳም አባታችን በዕፀ በለስ ምክንያት የሞት ሞትን ቢሞትም ከሥላሴ ቢለይም በተስፋ ነበረ የሸኘው። በምን ነበር የሸኘው? በምን ነበር የሸኘው? ያ የተስፋ ቃል ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ነበረ። ከማን ተወልጄ? ከምን ተወልጄ? ከልጅ ልጅ ተወልጄ። አስቀድሞ የሰው ልጅ በሔዋን ምክንያት የገነት ደጃፎች ተዘጉበት። በሔዋን ምክንያት ጸጋው ተገፈፈ። ሴት ለሞት ምክንያት ነሽ ተብላ ትወቀስ ነበረ። ነገር ግን በዳግማዊት ሔዋን በድንግል ማርያም አማካኝነት ለሰው ልጅ መዳን ሆነ። እግዚአብሔር ልጆች አመስግኑ እግዚአብሔርን። በዳግማዊት ሔዋን በድንግል ማርያም አማካኝነት ለሰው ልጅ መዳን ሆነ። የድህነታችን መጀመሪያ በድንግል ማርያም ሆነ። እግዚአብሔር ልጆች፣ እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከድንግል ማርያም ማኅፀን ተወልዶ እኛን አዳነን። ብቻችንን የነበርነው አስቀድመው ነቢያት ትንቢት ተናገሩ፣ አስቀድመው ነቢያት ሱባኤ ቆጠሩ፣ እግዚአብሔር ይወርዳል ይወለዳል ሲሉ አይደለም እንዴ? አሁን እኛ የምንጾመው እኮ ነቢያት የጾሙትን ጾም ነው። ምን ብለው? እርሱ ይወለዳል ይወርዳል ብለው ጾሙ። እኛ ደግሞ ተወለደልን ወረደልን ብለን ጾምን። አይደለም እንዴ? እግዚአብሔር ልጆች ምን ብላችሁ ጾማችሁ? ተወለደልን ወረደልን። የክርስቶስ መወለድ ለእኛም ልደታችን ስለሆነ፣ በነገራችን ላይ አሁን የምናከብረው የልደት በዓል የክርስቶስ ልደት አይደለም። የእግዚአብሔር ልጆች እውነት ነው፣ ክርስቶስ ተወልዷል። ነገር ግን በእርሱ መወለድ ማን ነው የተወለደው ካላችሁ እኛ የሰው ልጆች ነው የተወለድነው። ማን ነው የተወለደው? እኛ እንደገና ተወለድን፣ በጸጋ ተወለድን። ያጣነውን እግዚአብሔር እርቃናችንን የነበርነውን የጸጋን ልብስ ሊያለብሰን እርሱ ክርስቶስ እንደገና ተወለደ። እሱ ሲወለድ እኛ ደግሞ እንደገና ተወልደን የጸጋ ልብስ ለበስን። ከሰይጣን ጋር የነበርነው ከሰይጣን ነጥቆ የራሱ አደረገን። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። ኢሳይያስ በትንቢት የራቀው ቀርቦለት፣ የረቀቀው ተገልጦለት፣ ሩቅ የሆነው የተሰወረው ተገልጦለት በትንቢት እንዲህ አለ፣ ምልክትን ታያላችሁ አለ። እርሱም ድንግል በድንግልና ትጸንሳለች፣ ስሙንም አማኑኤል ትለዋለች። ትርጓሜው እግዚአብሔር ከእኛ ጋራ ማለት ነው አለ። ይሄ ትንቢት በኢሳይያስ አስቀድሞ ተነገረ። ከዛ በኋላም በአዲሱ ኪዳን ክርስቶስ ሲወለድ ቅዱስ ገብርኤል ለዮሴፍ እንዲህ አለው፣ እነሆ ድንግል ትወልዳለች የሚለውን የኢሳይያስን ትርጓሜ እንዲህ አለው፣ ትንቢቱ ይፈጸም ዘንድ ይሆን አለ። ያቺ ሴት ድንግል ማርያም ኢየሱስን እንደምትወልድ፣ አማኑኤልን እንደምትወልድ፣ አማኑኤልን ስትወልድ እግዚአብሔር ከእኛ ጋር ሆነ። እግዚአብሔር ልጆች፣ ማን ከማን ጋር ሆነ? ማን ከማን ጋር ሆነ? እግዚአብሔር ከእኛ ጋር ሆነ። እርሱ ሱራፌል ሊሸከሙት የማይችሉት ክቡሩ ጌታ፣ እሳት የሆነው አምላክ የድንግል ማርያምን ማኅፀን ዓለም አድርጎ 9 ወር ከ5 ቀን ተወስኖ እርሱ ሲወለድ የእግዚአብሔር ልጆች ያ መላእክት አመሰገኑት። ስብሐት ለእግዚአብሔር በሰማይ ወምድር ስምረቱ ለሰብእ ብለው የሰው ልጆችና መላእክት ክርስቶስ በቤተልሔም ተወለደ። ቤተልሔም ማለት የእንጀራ ቤት ማለት ነው። የምን ቤት ማለት ነው? የምን ቤት ማለት ነው? እውነተኛው እንጀራ ክርስቶስ፣ በልተን የምንጠግበው፣ ጠጥተን የምንረካው ክርስቶስ በቤተልሔም ተወለደ። ምግብ ሆነን። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለው በቤተልሔም የተወለደው፣ በእንጀራ ቤት የተወለደው አማናዊው እንጀራ፣ አማናዊው መብል ክርስቶስ ሲወለድ ለሁላችን ሕይወት ሆነልን። ክብር ምስጋና ለስሙ ይሁን። ስለዚህ ብቻችንን አይደለንም። አሁን እግዚአብሔር ከእኛ ጋር ነው ያለው። አሁን እኛ ያለነው በአዲስ ኪዳን ነን። የአዲስ ኪዳን ልጆች ደግሞ ብቻቸውን አይደሉም። እግዚአብሔር ከእነርሱ ጋር አለ። እግዚአብሔር ከእኛ ጋር ከሆነ ደግሞ ቅዱሱ ጳውሎስ እንዳለው ማን ይቃወመናል? እግዚአብሔር አሁን ከማን ጋር ነው ያለው? ከማን ጋር ነው ያለው? እግዚአብሔር ልጆች አመስግኑት። ብቻችን አይደለም። አሁን ያለነው የምንኖረው ከእግዚአብሔር የፈረሰው ያ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ ክርስቶስ አፈረሰልን። ክብር ይግባው እግዚአብሔር ልጆች። እርሱ ሲወለድ መዳን ሆነ። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ተብሎ በነቢያት እንደተነገረው የጽድቃችን ፀሐይ ክርስቶስ ምስራቅ ከሆነችው ከድንግል ማርያም ወጣልን። ጨለማው ተወገደ፣ ለሁላችን ብርሃን ሆነ። ክብር ምስጋና ይግባው። አሁን እኛ በብርሃን እንመላለሳለን፣ በጨለማ አይደለንም። የእግዚአብሔር ልጆች፣ የጽድቅ ፀሐያችን ክርስቶስ እርሱ ተገለጠ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ እንዳለ ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 3 ላይ የዲያብሎስ ስራ አሁን ፈርሷል። አሁን ለሁላችን መዳን ሆኗል። ቅዱስ ኢሳይያስ አሁንም እንዲህ አለ። በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን። ምን ተወለደልን? ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ነው አለ። ስሙም አለ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ክብር ምስጋና ይሁን። የሰላም አለቃ የዘላለም አባታችን ከድንግል ማርያም የተወለደው ኢየሱስ ክርስቶስ መድኃኔ ዓለም ነው። ለስም አጠራሩ ክብር ምስጋና ይግባው እግዚአብሔር ልጆች። ስለዚህ ይህ ቀን የደስታ ቀን ነው። ይህ ቀን እግዚአብሔር ያየንበት፣ እግዚአብሔር የእኛን የሚበሰብሰው ስጋ ለብሶ የእኛን ባህሪ፣ አስቀድሞ አዳም ኃጢአት ከመስራቱ በፊት የነበረውን ባህሪ ገንዘቡ አድርጎ ዘመድ የሆነን ቀን ነው። ምን ሆነ? ምን ሆነ? አዳም አምላክ መሆንን ሽቶ ዕፀ በለስ በላ። አምላክ ደግሞ ሰው ሆኖ የአዳምን ፍላጎት ፈጸመለት። ክብር ምስጋና ይግባው መድኃኔዓለም። እግዚአብሔር ልጆች፣ አማኑኤል ማለት አንድም አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት። አምላክ ምን ሆነ? ምን ሆነ? አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ ደግሞ ምስጢር በማን ተፈጸመ? በድንግል ማርያም ተፈጸመ። እግዚአብሔር ልጆች፣ አሁን ክርስቶስ ተወለደ ስንል ከማን ተወለደ? ከማን ተወለደ? ከማን ተወለደ? ክርስቶስ ተሰደደ ስንል ማን ይዞ ተሰደደ? ድንግል ማርያም። ዛሬ ሶስት በዓላቶች እናከብራለን። አንደኛው በዓል አማኑኤል ይባላል። ሁለተኛው በዓለ ማርያም ይባላል። እመቤታችን ትታሰባለች። ለምን? የመዳናችን ምክንያት ስለሆነች። አንድም በዓለ ጌና ይባላል። ምን ይባላል አልኳችሁ? ምን ይባላል? አንዳንድ ሰው ገና ይላል። አሁን ምንድን ነው በዓሉ? ምንድን ነው በዓሉ? እንዴት ነው አባቶች? ገና ነው ወይስ ምን ይባላል? ምን ይባላል? ገና አይባልም። ምንድን ነው ይባላል?